የዛ ጀግና የዛ ሰውዬ
ሰላም ሰላም፣ እንዴት ናችሁ? እንደምናችሁ፣ እንዴት ሰነበታችሁ? እንኳን ለ125ኛው የአድዋ ድል በዓል በሰላም አደረሳችሁ። አሁን ያለነው እንግዲህ ጊዮርጊስ ነው። አከባበሩና በዓሉ ምን ይመስላል እናሳያችኋለን። አብራችሁን ቆዩ።
ዘራፍ አካኪ ዘራፍ እሯ በላንተ እሯ በልዬ እዛ ጀግና ዘር እዛ ሰውዬ እጠፍጠፍባል እንደ ኩታሪ አንተ ኮኮሱ አንተ
ዘራፍ ወንዶ አረሰው ዘራፍ ዘራፍ ወንዶ ዘራፍ። ኢትዮጵያን ያህል ሀገር ያለው ሰው፣ ኢትዮጵያን ያህል ሀገር ያለው ሰው እንዴት ይፈራል? አንዱን አንድ ሰው ይብለጨለጩ እንደ ቅቤ ቅል፣ ይብለጨለጩ እንደ ቅቤ ቅል። መተኮስና መምታት ለየቅል። በሰላም ጊዜ ነበርን እኛ አነጣጣሪ በጥይት ጥይት አነጣጣሪ ጋሻ መክቶ ወርዋሪ አግዘኝማ።
እንኳን አደረሰች ሰላማዊት።
እንኳን አብሮ አደረሰን።
ማን ልበል ስምሽ?
ትዕግስት።
ትዕግስት፣ እንኳን አደረሰች።
ማዛ።
ማዛ። እንዴት ነው አለባበሳችሁ? ምን አነሳሳችሁ እንደዚህ ለብሳችሁ?
ያ እንግዲህ አድዋን እንደዚህ አይደለ ለብሰው ነው
አይደለ? እንደዚህ ለብሰው ነው የሄዱት እነሱን ለማስታወስ ነው።
ያው
ከየት ነው? በትምህርት ቤት አንድ ላይ ተባብራችሁ ነው ወይስ
አይ እህትማማቾች ነን። ያው አዎ።
እህትማማቾች? አዎ፣ በጣም ደስ ይላል። እንደዚህ አይነት ነገር እስኪ ለወጣቱስ ምን ትላላችሁ? በእናንተ እድሜ ላሉ ሰዎች።
ያው ሁሉም እንግዲህ ከዘመናዊ ባርነት ራሳችን ልንጠብቅ ይገባል።
ከዘመናዊ ባርነት እንግዲህ ትልቅ መልእክት ነው ያስተላለፈችው። በጣም ደስ ይላል። እናመሰግናለን።
እኔም በጣም አመሰግናለሁ።
እንዴ እኮ የጉዞ የእንትን ስም አለሽ እንዴ? የአድዋ ስም?
የአድዋ ስም አልሰየምኩም እንግዲህ እስካሁን። ማን እንግዲህ እቴጌ እያሉኝ ነው።
እቴጌ ማ?
እቴጌ በቃ እቴጌ።
ሰላማዊት?
በቃ እቴጌ ሰላማዊት። እሺ።
ዳር ላይ ቆማ ሽሽሽ ትላለች።
የዛ ጀግና
የዛ ሰውዬ
በሰው ጠመንጃ በሰው
ኢትዮጵያ ላይ ስደት ትረገጣታለች።
እንግዲህ እንደምትመለከቱት ተመልካቾቻችን እንደ ጣይቱና እንደ ምኒልክ ሆነው የሚተውኑልን። ማን ልበል ስምሽና?
ማርታ ሰይፉ።
አብርሃም ደረጀ።
እንዴት ነው በማህበር ተደራጅታችሁ ነው ማለት ለየት ያለ ነገር ነው እያሳያችሁ ያሉትና እንዴት ነው እናንተ አመጣጣችሁ? በትምህርት ቤት ነው? በቲያትር ነው? በምንድን ነው?
እሺ፣ አመጣጣችን የ team ነው። የ team ኣችን ስም ደግሞ ባማ ፊልም ፕሮዳክሽን ይባላል። በዛ በ team ነው የመጣ ነው።
የመጣችሁ በ team ነው።
አዎ።
እናንተ ለወጣቱ አሁን በእናንተ እድሜ ያሉ ወጣቶች ምናምን ነገር እንደዚህ ያን ነገር ላይ ብዙ ትኩረት አይሰጡም። የተለያየ የዓለማችን ሌላ ነገር ላይ ነው እና እናንተ ምንድን ነው መልእክታችሁ እስኪ?
ያው ታሪክ ስናውቅ ነው ይህን ነገር ማድረግ የምንችለው እና የራሳችን ነው፣ እኛ ብቻ ሳንሆን ውጪዎች የሚያከብሩት የራሳችንን ነገር ነው። ስለዚህ የራሳችንን ባህል እንወቅ።
አናቱን ባለው ደሙ ይፍሰስ። አባትየው ነው ሽምብራ ዘሪ፣ ልጅየው ደርሷል ጥይት ዘርዛሪ፣ ጥይት ይዘራል እንደ ስምብራ፣ ጋውጋችን እንደ ንብ አውራ፣ ጋውጋችን እንደ ንብ አውራ። ያው ከዛ ላይ ከቁልቁለቱ ሰው ገዳይ ከነብረቱ፣ ከብረት ብረት ይኸው መስኬቱ ቆላዋለ ከመሃል ገብቶ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣
ዘራፍ አካኪ ዘራፍ፣
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። የሀበሻ ልጆች እንዲህ ናቸው። ጨለማ ደፋሪ ነው ረጋ ዘንድሮስ በራው ነው። ስንት ሰው አቃጥሎ ስንት ሰው አቃጥሎ አገር ከነሌባው አገር ከነ እንግዲህ ነፃ ነች ከሚበላው ኧረ በለው በለው ኧረ በለው በለው ሮም ያማረው ነው የተዋጠለት ያልወደደው ሰው መች በጄ ብሎ መገኔ ሚኒሊክ መገኔ ጣይ ለጠላው ሰው ለወደደው
ዘራፍ አካኪ ዘራፍ፣ እሯ በላንተ እሯ በልዬ፣ እዛ ጀግና ዘር እዛ ሰውዬ፣ እጠፍጠፍባል እንደ ኩታል አንተ ኮኮሱ አንተ ተመር።
እንግዲህ እንደምትመለከቱት የተለያየ በሀገር ልብስ እንዴ ምን አይነት አለባበስ ነው ያባ?
ይሄ የሚኒሊክ አለባበስ ነው።
የሚኒሊክ አዎ፣ ምኒልክ አዎ፣ እዚህ ጋር አንድ ላይ በማህበር በሰፈር ተሰባስባችሁ ነው በምንድን ነው?
የሚኒሊክ አለባበስ። አዎ፣ በሰፈር ተሰባስበን የመጣ ነው። ጀለሶቼ ናቸው እነሱ።
አንድ ላይ እንደዚህ አሰፍታችሁ ማለት ነው። በቃ ድምቀት ሆናችሁታል።
በቃ አዎ፣ ይሄ የመጀመሪያ ጊዜያችን ነው።
ይሄ የመጀመሪያችሁ ነው እንደዚህ?
አዎ፣ የመጀመሪያ ጊዜ ነው ያከበርነው።
ከዚህ በፊት አከባበር እንዴት ነበር?
ያ ከዚህ በፊት ድባቡ ደስ ይላል። ገና አሁንም ያው የድሮ ድባብ አለ፣ ምንም አይልም። አዎ፣ ደስ ይላል። አዎ።
እኔ ሁለተኛ ነው ስመጣ እዚህ።
ስመጣ እንደዚህ አለባበስ ማለት ነው።
አይ፣ በእንደዚህ ሳይሆን በ normal፣ ባለፈው normal ነበር የመጣሁት።
በነገራችን ላይ አንድ ጥያቄ ልጠይቅና ይህን ጥያቄ ከመለስክ እንደ ምኒልክ ነው የለበስከው። ይህን ጥያቄ ልጠይቅና ከመለስክልኝ 10,000 ብር ልስጥ።
እሺ።
የሚኒሊክ አባት ስማቸው ማን ነው?
አባት የለውም።
አንተ
ዙሪና እኔ እስከዛ አስባለሁ።
እስኪ አስብ። ጎልጉል።
እኔ አላውቅም።
አባት የላቸውም። ከሰማይ ወረዱ። ታውቂያለሽ? የሚያውቅ የለም። እንግዲህ ጥያቄውን ወደ ሌላ ሰው እናዞረዋለን። በዚህ አጋጣሚ እንኳን አደረሳችሁ። ይመቻችሁ።
ሸገር አበባ ያብባል ገና፣ ሸገር አበባ ያብባል ገና፣ ሸገር አበባ ያብባል ገና፣ ዮቤ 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 አታላይ ዮቤ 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 አታላይ አታለልኩኝ ብለህ ዮቤ ዮቤ አታላይ አላወራም ለሰው ዮቤ አታላይ ዮቤ አታላይ የኔማ ሚኒልክ ዮቤ አታላይ ዮቤ አታላይ አንገቴን አራሰው ዮቤ አታላይ ዮቤ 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 አታላይ ጥቁር በሬ ቢሞት ዮቤ ዮቤ አታላይ ይገዛል ዳልቻ ዮቤ አታላይ ዮቤ አታላይ መድኃኒት አጣላይ ዮቤ አታላይ ዮቤ አታላይ ለወሬኛ ብቻ።
እንግዲህ አከባበሩ ይህን ይመስል ነበረ። በጣም ምርጥ ነው። ቤቱ የቀረ ሰው ያለ አይመስልም። በጣም አሪፍ ነው። እንግዲህ በሚቀጥለው ዓመት የቀራችሁ ካላችሁ መታችሁ አክብሩ። እናመሰግናለን ስለተከታተላችሁን። ይመቻችሁ።
የዛ ጀግና የዛ ሰውዬ በሰው ጠመንጃ በሰው።
ጥይት ይሸራል እንደ ስንብራ፣ ካውጋችን እንደ ንብ አውራ፣ ካውጋችን እንደ ንብ አውራ። ያው ከዛ ላይ ከቁልቁለቱ ሰው ገዳይ ከነብረቱ ከብረት ብረት የው መስኬቱ ቆላዋለ ከመሃል ገብቶ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣
ዘራፍ አካኪ ዘራፍ፣
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። የሀበሻ ልጆች እንዲህ ናቸው። ጨለማ ደፋሪ ነው አውሬ ዘንድሮስ በረሃው ነው። ስንት ሰው አቃጥሎ ስንት ሰው አጠፋ።